ብስሚላህ ራህማን ራሂም። እህታችን ምን ትላለች? አንድ ሰው ሲያገባ የሰርግ መንዞማ ወይም ደግሞ ነሺዳ መክፈት ይቻላል ወይ ትላለች። አንድ ሰው ሲያገባ ሴቶች ይሰበሰባሉ፣ ዱፍ ይመታሉ፣ በራሳቸው እሷን የሚያወድሱባት ለእሷ ዱዓ የሚያረጉባት የሆነ ግጥም ካላቸው እያመጡ ይላሉ። በዚህ አይነት መልኩ ይደሰታሉ፣ ይጨፍራሉ። አማ ለሰርግ ነሺዳ ወይም ደግሞ መንዙማ የሚባል ነገር የለም። ይሄ እስላማዊ ዘፈን ተብሎ የተባለ ነው። ነሺዳ እስልምና ላይ ነሺዳ የሚባል ነገር የለም። አማ ቀውሉል ቃኢል ያኔ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሲገቡ ጠለዐ አልበድሩ ዐለይና ብለዋል ብለው ያሉት ነገር ሐዲሱ ضعيف ነው፣ አልተገኘ። ضعيف የሆነ ሙንከር ነው ብለው ሙንከር የሆነ ነው፣ አልተገኘም። አማ ነሺዳን ያመጡት ኢኽዋን ሙስሊሞች ናቸው። በዲል እያሉ ሙዚቃ ሐራም ነው ሲባሉ ቃሉ አይነ አልበዲል ጠይብ ለዛ ምትክ ተተኪ የሚሆነ ነገር ምንድነው አሉ። ኸላስ ህብረተሰቡ እንዳይከፋው ብሎም ጨርሶ ወደ ሙዚቃው እንዳይሄድ እኛ ዘመናዊ የሆነ ነሺዳ እናምጣለት አሉ። ከዛ በኋላ ቀስ በቀስ የንግድ ማስፋፊያ የሆነ ኃይለኛ ሙዚቃ መሳሪያ ተጠቅመው እልም ያለ ዘፈን አድርገው ቁጭ አሉ። እስላማዊ የሆነ ነሺዳ አሉት። ይህ እስላማዊ የሆነ ሳይሆን ኩፍራዊ የሆነ ሙዚቃ ነው። ይህ ብሎ ማለት እነዛን የሚሉ ሰዎች ካፊሮች ናቸው እያልኩ አይደለም። ነገር ግን ለይሰ ለሁ ላ የሙቱ ቢሱለ ምን አልእስላም ከእስልምና ጋር ምንም አይነት ተቀራራቢነትና ግንኙነት የሚባል ነገር የለውም። ስለዚህ ነገር አይቻልም። ላ መንዙማ ወላ ነሺዳ። እና ሴቶች በራሳቸው ተሰብስበው አልሐምዱሊላህ ይገጣጥማሉ፣ የሚሉትን አያቱ በዛ ነገር ይጨፍራሉ። ጭፈራ ስላችሁ ጉራጌዎቹ በባህላችን እያሉ ጉራግኛ እንዳያስነኩት፣ ስልጤዎቹ አማ የስልጤዎችን በተመለከተ የእነሱ ዘፈን ከሆነ ምንድን ነው የሚባለው? ኧረ ይሄማ ሐዲስ እኮ ነው የሚያወራው ይላል። ያኔ ዘፈን ሐራም ነው ከተባለ በሌላ ቋንቋ ይመስላቸዋል። አማርኛ ከሆነ አይቻልም፣ በሌላ ቋንቋ ከሆነ አይቻልም፣ ሐራም ነው። በስልጥኛ ከሆነ ኧረ ወላሂ እንደው ይሄ አላህን ያወድሳል፣ ነቢያችን ሰለላሁ ዐለይሂ ወሰለም ይጠቅሳል። ይሄ እኮ ሐዲስ ነው የሚያወራው፣ ምን ባይኖረው አሉ ሐዲስ ነው ወላሂ እንደው ሐዲስ ነው ይላል። ከዛስ ልዩነቱ ብቻ ምንድነው? ይሄ ሞቅ ያደርገዋል። እናንተ ስታወሩ ደግሞ ቀስ ብላችሁ ነው የምታወሩት። በስ ይሄ ጭብጨባ አለበት፣ ትንሽ ደግሞ ድቤና መሳሪያ አለው እንጂ አንድ ነው እኮ ይላል። በል ይሄኛው ከእናንተው ይሻላል ይላል ጃሂል። እና ሁሉም በብሔሩ ያስነካው እያለን አይደለም ያለን አለ። ሴቶች ራሳቸው ጨዋታን ያውቁበታል። ሐታ ህፃን እያሉ ራሱ ይጫወቱበት የነበረውን የጨዋታ አይነት አምጥተው ያኔ ከሸሪዓ የማይጋጭ ከሆነ ድምጻቸው ጎላ ብለው ወንዶችን የማይረብሽ ወንዶች የማይሰሙት አይነት በዛ አይነት መልኩ ወጣ ያለ ቤት ተዘጋጅቶላቸው ሁሉ ነገር የተሰተሩ ሆነው ወንዶች እዛ ሳይቀርቡ ሳይገቡ መጫወት ይችላሉ። ልብ ይበሉ ሙኻለፋ ሳይኖር። ሐታ ሴቶች እርስ በራሳቸው ራሱ ሆነው አንዲት ሴት ባሏ ዘንድ ለብሳ መኝታ ክፍል ለብሰው ለመቅረብ የምታፍርበት የሆነ ልብስ ለብሰው ሰርግ ነው እያሉ መቅረብ አይቻልላቸውም፣ ሐራም ነው። ሐታ ሴት ለሴት እንኳን ብትሆን መፋትኗን ግልጽ የሚያደርግ ነገር እንትን ልትል አይገባትም። መስቱራት ሆነው የተከበሩና አፊፋት ሆነው ነው መጫወትም ያለባቸው። ጠይብ አንድ አንቺ እህታችን ትላለች፣ አንድ ሰው ስራ አሰራኝና የሰራሁትን የጉልበቴን ዋጋ ሙሉ በሙሉ አልከፈለኝም። በሸሪያችን ይህ እንዴት ይታያል? ሐራም ሐራም ሐራም። አንድ ሰው ተስማምቶ አንድን ሰው ስራ ካሰራው በኋላ ላቡ ሳይደርቅ ነው ምን ማድረግ ያለበት? ያንን ነገር ደሞዙን መክፈል ያለበት። ሊያቆየው ራሱ አይቻልለትም፣ እንኳን ሊከለክል አይደለም ሊያቆየው አይቻልለትም። አላህ Subhanahu Wa Ta'ala የውመል ቂያማ ያኒ እሱ ከሚከራከራቸው አላህ Subhanahu Wa Ta'ala እሱ ከሚከሳቸውና ከሚፈረዳቸው አካሎች አንዱ ይሄ ነው። አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደጠቀሱት ማለት ነው። አላህ Subhanahu Wa Ta'ala ኸስሙሁም استأجر أجيرا ولم يعطه يعني قبل أن يجف عرقه ላቡ ሳይደርቅ በፊት ደሞዙን የማይከፍል የሆነን ሰው አላህ Subhanahu Wa Ta'ala እሱ ነው ኸስሙ፣ እሱ ነው አላህ Subhanahu Wa Ta'ala ይይዘዋል እያሉ የአላህ መልእክተኛ ምን ብለዋል? ተናግረዋል። ስለዚህ አላህን ሊፈሩ ይገባቸዋል። ሰራተኞችን ካሰራችሁ አላህ አላህ አላህን ሊፈሩ ይገባቸዋል። እነሱን በተመለከተ ደካሞች ናቸው። ከአላህ ውጭ የሚደርስላቸው አካል የለም። ስለዚህ ካሰራችኋቸው ላ ተብኸሱሁን። ዛሬ ይህን ነገር አድርግ ብያት ያዘዝኳትን በሙሉ በአንድ ቀን አልጨረሰችም፣ ከደሞዟ ላይ ቆርጣለሁ። ወላሂ እና ሀዛ እና ሀዛ ላ የጁዝ። አንዲት ሴት ቤትሽ ተቀጥራ ምትሰራ ከሆነ በአግባቡ አሰሪያት፣ ዲኗንም እንድትማር አድርጊያት። በል እንደውም ካፊር ሆና አንቺ ዘንድ የምትሰራ ከሆነ በአንቺ በሙሉ ጥሩ በሆነ አኽላቅሽ ሙዓመላሽ ወደ እስልምና እንድትገባ ታደርጊያታለሽ። አማ መጥፎ የሆነ አዋዋልን የምትወያት ከሆነ ሙስሊሟ ራሱ ወደ ሪዳ ልትሄድ ትችላለች። ዒያዘን ቢላህ። እና ያሰራ አንድ ሰው ሌላውን ካሰራ ደሞዙን በጊዜው ሊከፍለው ግድ ይላል። አንቺ እኔ ጋር ነው ያለሽው፣ የት ትሄጃለሽ? ገንዘብሽስ የት ይሄድብሻል? እኔ ጋር ታዩ እያልሽ ራሱ ልታቆያት ውስጧ ቅሬታ እንዲሰማት አታድርጊ። ገንዘቧን ስጫት፣ እንደፈለገች ታድርገው፣ እንደፈለገች ታድርገው። ባይሆን አንቺ ገንዘቧን ስጫትና ምከሪያት በጥሩ ነገር እንድታውለው ለራሷ ጠቃሚ የሆነ ነገር እንድትገዛበት እስላማዊ የሆነ ምክርን ከመምከር ባሻገር ልታቆይ ራሱ አይቻልልሽም እላ የእሷ ፈቃድ ቢሆን እንጂ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን ወልሐምዱሊላሂ ረቢል ዓለሚን።